ያማረና ቆንጆ ፊት ሁልጊዜ ኖሮን እንዲቆይ የሚረዳ የተልባ የፊት ማስክ ነው ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ማህሌት ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። እንግዲህ ርዕሱ ላይ እንዳያችሁት ዛሬ እጅግ በጣም ቆንጆ የሆነ የተልባ የፊት ማስክ ነው የምንሰራው ማለት ነው። ይሄ የፊት ማስክ በቀላሉ ቤታችን በተልባ መስራት የምንችለው ነው። ብጉር ላለበት ሰው እጅግ በጣም ቆንጆ የሆነ፣ ፊቱ ላይ ሽፍታ፣ ጥቋቁር ነገር ላለበት ሰው በጣም ፍቱን መፍትሄ ነው። በዛ ላይ ደግሞ ምንም ነገር እንኳን ባይኖርበት ፊታችን ላይ ፊታችንን ለማጥራት፣ እንዳያረጅ፣ እንዳይጨማደድ፣ ያማረና ቆንጆ ፊት ሁልጊዜ ኖሮን እንዲቆይ የሚረዳ የተልባ የፊት ማስክ ነው ማለት ነው። መጠቀም ከጀመርኩኝ almost 1-2 ወር አካባቢ ነው። ይህንን ማስክ እኔ ኢትዮጵያን ያየሁት ሲሰሩበት ወይባ የገባኝ ጊዜ የተልባ ማስክ ሰርተው ለሰውነታችን ለፊታችን ምናምን ሲያደርጉልን እዛ ላይ search ሳደርግ እጅግ በጣም ብዙ ሰው የተልባ የፊት ማስክ ይጠቀማል ማለት ነው። እኔ ተጠቅሜ አላቅም ነበረ። ተልባ እንደሚታወቀው ውስጡ የራሱ የሆነ ቅባትነት አለው ማለት ነው። እጅግ በጣም ቆንጆ ነው። ውስጡ iron አለው፣ ፋይበር አለው፣ በጣም ብዙ ነገር አለው። ይሄ ማስክ ፊታችን እንዳይሸበሸብ፣ እንዳያረጅ፣ እጅግ በጣም ያማረና የለሰለሰ ቆንጆ ቆዳ እንዲኖረን ያደርጋል ማለት ነው። እንግዲህ እኔ እዚህ ቻናል ይዤ የምመጣው ራሴ የማውቀውና የወደድኩትን፣ ራሴ ሰርቼ የምሞክረው፣ የተጠቀምኩትን፣ በጣም የምወደውን ነገር ነው ወደ እናንተ share የማደርገው ማለት ነው። ይህንንም በጣም የወደድኩት ነገር ነው ወደ እናንተ share ለማድረግ የመጣሁት። ሳምንት አንድ ቀንም ሁለት ቀንም ነው የምጠቀመው። ተልባውን ራሴ ፈጭቼ ቤቴ ውስጥ አዘጋጅቼ ስለማስቀምጥ በፈለኩኝ ሰዓት ወስጄ ቀላቅዬ መጠቀም ነው ማለት ነው። በጣም simple ነው። በጣም በ simple ነገር ፊታችንን ውበታችንን መጠበቅ እንችላለን ማለት ነው። Especially ይሄ አይናችን ስር ለሚሸበሸብ ይሆናል፣ ፊታችን እንዳይጨማደድ ፊታችንን ውጥር ያደርግልናል ምናምን፣ ብቻ በጣም ብዙ ጥቅም አለው። እንግዲህ አሁን ወደ አሰራሩ ወደ አዘገጃጀቱ እንሄዳለን። በእርግጠኝነት ትወዱታላችሁ። አብራችሁን ቆዩ። እንግዲህ የሚያስፈልጉኝ እዚህ ጋር ያሉት ነገሮች ብቻ ናቸው። እዚህ ጋር ጥሬ ተልባ አለኝ፣ በደንብ የተለቀመ፣ ቆሻሻ መኖር የለበትም። እዚህ ጋር ትንሽ የቀዝቃዛ ውሃ አለኝ። ትንሽ ውሃ ያስፈልገናል ለመበጥበጫ እና ማር ያስፈልገኛል። እዚህ ጋር የምቀላቀልበት እቃ አለኝ። አሁን እፈጫዋለሁ ማለት ነው ተልባዬን ማለት ነው። ቅባቱ መውጣት ስላለበት ፈጨት ማድረግ አለብን። ትንሽ በደንብ እንትን እስኪሆን፣ ትንሽ ላም እስኪል ድረስ መፈጨት አለበት። እንግዲህ በዚህ መልኩ ፈጭቼዋለሁ ማለት ነው። አሁን ለምፈልገው ያህል ለአንድ ጊዜ ብቻ ስለሆነ እየሰራሁኝ የምጠቀመው ለአሁን ለፊቴ ለዛሬ ለአንድ ጊዜ ብቻ ይሄን ያህል ይበቃኛል ማለት ነው። 2 የሻይ ማንኪያ፣ በደንብ የሞላ የሻይ ማንኪያ በደንብ አድርጌ እንደዚህ ይሄን የሚያክል አድርጌያለሁኝ ማለት ነው። አሁን ምንድን ነው የማደርገው? ትንሽዬ ቀዝቃዛ ውሃ አድርጌ እበጠብጠዋለሁ። በጣም መቅጠን የለበትም፣ በጣም መወፈር የለበትም። ከዛ አንድ ማንኪያ የሚሆን ማር አድርግበታለሁ ማለት ነው። እንደሚታወቀው ለማርም ቢሆን ለፊታችን በጣም ቆንጆ ነው። ይሄ ለፊት መጨማደድ፣ ለተጨማደደ ፊት፣ እርጅናን ለመከላከል፣ ለተሸበሸበ ብጉር ላለበት ሰው በጣም አሪፍ ነው። በጣም ቆንጆ ለውጥ ይገኝበታል። በደንብ ተከታትለን ከተጠቀምነው ማለት ነው። የራሱ አሁን እዚህ ላይ ምንም አይነት oil ምንም ማድረግ አይጠበቅብን። ምክንያቱም ተልባ የሆነ የራሱ የሆነ ቅባትነት ስላለው ምንም ያን ያህል እንትን አይፈልግም ማለት ነው። ይሄ እንደዚህ በጣም ትንሽ የውሃ ጠብ እያደረግን ነው እንትን እያደረግን የምናየው ማለት ነው። እንግዲህ በዚህ መልኩ በደንብ አዋህጇለሁ ማለት ነው። ትንሽ ውሃ እያደረግንበት በጣም እንዳይቀጥን እያየን በደንብ እንደዚህ አዋህጇለሁ ማለት ነው። በጣም መወፈርም የለበትም፣ በጣም መቅጠን የለበትም። አሁን በጣም ቆንጆ ሆኗል። ይሄ በቃ ልስልስ ብሎ የሚያምር እንትን ሆኗል፣ ቆንጆ ሆኗል።
አሁን ፊት ላይ ለመቀባት ready ነው፣ ዝግጁ ነው ማለት ነው። ፊቴ ላይ ከ20 እስከ 30 ደቂቃ ቆያለሁ። ምንም አይነት ችግር የለውም። ተልባ ነው፣ ማር ነው ያለው፣ ውሃ ነው ያለው፣ ሌላ ምንም ነገር የለውም። So yeah፣ እንግዲህ አሁን ይሄንን ወደ ፊቴ አደርጋለሁ ማለት ነው። እየተቀባ አሳያችኋለሁ። እንግዲህ ለመቀባት እንዲመቸኝ በብሩሽ ሳይሆን በእጄ ነው የምቀባው። በደንብ ለመቀባት ይመቸኛል። በደንብ ፊቴ ላይ በደንብ ለማዋሃድ ለማዳረስ ስለሚመቸኝ በእጄ ነው የምቀባው። በደንብ አድርጌ ከተቀባሁት በኋላ አይኔ ስር በደንብ እቀባዋለሁ። ሁሉም ቦታ ላይ በደንብ ከተቀባሁት በኋላ እንደነገርኳችሁ 20ና 30 ደቂቃ ቆያለሁ። ከዛ በኋላ ለብ ባለ ውሃ እታጠበዋለሁ ማለት ነው። እንግዲህ እንዳያችሁት የዛሬ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው። ቻናሌ like፣ comment፣ share፣ subscribe ማድረግ አትርሱ። ላለሁኝ በሌላ ቪዲዮ እንገናኛለን። ደህና ሁኑ።